በአዲስ አበባ ከተማ በተከታታይ ለ3 ዙር ሲያካሄድ የነበረውን የጽዳት ንቅናቄ በተሳካ መልኩ አጠናቆ አራተኛውን ዙር ለማስጀመር ዝግጅት ማጠናቀቁን ነው የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ ያስታወቀው። ባለፈው ዓመት ጀምሮ በየሳምንቱ ቅዳሜ ነዋሪዎችንና የጽዳት አምባሳደሮችን በማሳተፍ ሲካሄድ በነበረው የጽዳት መርሃ ግብርም የአዲስ አበባን ገጽታ በተሻለ ንጽህና መቀየር እንደተቻለም ተነግሯል። ተቋማትንና አደረጃጀቶችን ባሳተፈ መልኩ በሚካሄደው አራተኛው ዙር ከተማ አቀፍ የጽዳት ንቅናቄም ከመጪው መጋቢት 17 ቀን ጀምሮ ለቀጣይ 3 ወራት በየሳምንቱ ቅዳሜ ተቋማት በቋሚነት የጽዳት ተግባራትን የሚያከናውኑበት ጊዜ እንደሚሆንም የኤጀንሲው ዋና ዳይሬክተር ዶክተር እሸቱ ለማ ገልጸዋል።
በዚህ 3 ወር በሚቆየው የጽዳት ንቅናቄ በአጠቃላይ ተቋማት ጽዱ የሚሆኑበት፣ የመንግስት ተቋማቶች አሉ፣ መንግስታዊ ያልሆኑ ተቋማቶች አሉ፣ የአዲስ አበባ ተቋማቶች፣ የፌዴራል ተቋማቶች፣ በአጠቃላይ ተቋም ግቢው ጽዱ መሆን አለበት።
ኤጀንሲው ባዘጋጀው የአራተኛው ዙር የጽዳት መርሃ ግብር ማስጀመሪያ ውይይት መድረክም የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነን ጨምሮ የጽዳት አምባሳደሮች፣ የኪነ ጥበብ ባለሙያዎች፣ የየክፍለ ከተማ የስራ ኃላፊዎችና የዘርፉ አመራሮች ተሳታፊ ሆነዋል። አዲስ አበባን ውብና ጽዱ ለማድረግም የማህበረሰብን የቆሻሻ አወጋገድ ባህል ማሻሻል እንደሚገባም ነው አቶ ጥራቱ በየነ የተናገሩት።
ከቤቱ ይዞ ቆሻሻ ወጥቶ አስፓልት ላይ የሚጥል፣ ከሱቅ አውጥቶ አስፓልት ላይ የሚጥል፣ ከኪሱ አውጥቶ አስፓልት ላይ የሚጥል፣ ከመኪናው ቆሻሻ አውጥቶ በመስኮት እየወረወረ የሚሄድ ማህበረሰብ ይዘን አገር መገንባት፣ ወደ ስልጣኔ፣ ወደ እድገት መምጣት፣ ወደ ብልጽግና መምጣት እጅግ አስቸጋሪ ነው የሚሆነው ማለት ነው።
የውይይቱ ተሳታፊዎችም ሁሉም የማህበረሰብ ክፍል እንዲሁም ተቋማት የበኩላቸው መወጣት ከቻሉ ከተማዋን ጽዱና ውብ ለማድረግ ከባድ እንደማይሆንም ተናግረዋል።
ስለ ጽዳት ጥቅምና አስፈላጊነት በሚዲያው ላይ ውይይት ቢደረግ፣ የእምነት ተቋማትም ለተከታዮቻቸው ጸሎተ ስርዓቱ አልቆ በሚያሰናብቷቸው ጊዜ እዚህ መጥታችሁ ተናዛችሁ እግዚአብሔርን ይቅር በለን ብላችሁ ራሳችሁን አጽድታችሁ ሄዳችኋል። እግረ መንገዳችሁን ስትሄዱ መንገዳችሁንና አካባቢያችሁንም አጽዱ የሚል መልእክት ቢያስተላልፉ የበለጠ ሃይማኖታዊ ተቀባይነት ይኖረዋል።
አዲስ አበባ ከተማችን እንግዲህ በሚሊዮን የሚቆጠሩ ነዋሪዎች አሏቸውና ህብረተሰቡ ባለድርሻ አካላት ይመለከተኛል ብሎ መስራቱ ተገቢ ነው፣ ለራሱ ስለሆነ ማለት ነው። ጨው ለራስ ብለህ ጣፍጥ ካልሆነ ድንጋይ ነው ብለው ይጥሉሃል እንደተባለው ሁላችንም ባለድርሻ አካል ነን ብለን ብንሰራ ተጠቃሚው እኛና ልጆቻችን ናቸው።
ሁል ጊዜ ጠዋት ጠዋት ተነስተን አባወራም ሆነ እማወራ ስናጸዳ ለልጆቻችን ምን እያስተማርን ነው? ንጹህና ጽዱ ነገሮችን እያስተማር ባህልና ጨዋነታችን እያስተማርን እንሄዳለን። ሁል ጊዜ ደጁንና አካባቢውን ካጸዳ አገራችን ንጹህና ጽዱ ትሆናለች።
የመገናኛ ብዙኃን የማህበረሰብን ግንዛቤ ለማሳደግ ሚናቸው የጎላ በመሆኑ በዚህ ላይ መስራት እንደሚገባቸውም ነው የከተማዋ ዋና ስራ አስኪያጅ አቶ ጥራቱ በየነ የተናገሩት።
ከሚዲያ ጋር የተያዘው በዚህ አጋጣሚ አዲስ ቴሌቪዥን፣ አዲስ ሚዲያ በከተማችን ጽዳትና ውበት ላይ እያደረገ ያለው የግንዛቤ ማስጨበጫና ህዝቡን የማንቃት ስራ የሚያስመሰግነው ስለሆነ በዚህ አጋጣሚ አዲስ ሚዲያ ቴሌቪዥንን ማመስገን እፈልጋለሁ ማለት ነው። ሚዲያ ትልቅ አቅም አለው። በየአካባቢው ያሉ መልካም ተሞክሮችን በማስገንዘብ፣ በማስፋት፣ ንቅናቄዎቹን ለህዝብ በማድረስ፣ የመጡ ለውጦችን በተገቢው በማሳየት፣ የተበላሹ አካባቢዎችንም በመጠቆም ጭምር ትልቅ ሚና ስላለው በዚህ አጋጣሚ ሌሎች ሚዲያዎችም ይሄን ከተማችንን የማስዋብና የማጽዳት ስራ ላይ እንደዚሁ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ያቀርባለሁ።
በአዲስ አበባ ከተማ ከ204 ሺህ በላይ ቶን ደረቅ ቆሻሻ በየቀኑ እንደሚመነጭም ታውቋል።